ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ OBN ነው እየተከታተላችሁ የምትገኙት። በወቅታዊ ጉዳያችን አሁን በአንድ ጉዳይ ላይ ልናወራ እንግዲህ አንድ ርዕሰ ጉዳይን መርጠናል። ርዕሰ ጉዳያችን ጋር አብረውን ቆይታ ሊያደርጉ ደግሞ አምባሳደር ተሾመ ቶጋ ከኛ ጋር አሉ። እሳቸው የብሔራዊ ተሃድሶ ኮሚሽን ኮሚሽነር ናቸው። በኮሚሽኑ ዓላማ እንዲሁም ደግሞ ምንን ለማሳካት ነው ይህ ኮሚሽን የተቋቋመው በሚለው ጉዳይ ላይ ግንዛቤ እንዲኖራችሁ ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። አምባሳደር፣ ጊዜዎትን ስለሰጡን ከልብ ነው የማመሰግነው።
እኔም እድሉን ስለሰጠኝ ቢኒያም አመሰግናለሁ።
እስቲ ለመነሻ እንዲሆነን የብሔራዊ ተሃድሶ ኮሚሽን የተቋቋመበት ዋነኛ ዓላማ ምንድን ነው?
እንግዲህ የብሔራዊ ተሃድሶ ኮሚሽን በሚኒስትሮች ምክር ቤት ደንብ 525 2015 የተቋቋመ ኮሚሽን ነው። የኮሚሽኑ መቋቋም ያስፈለገበት ዋናው ምክንያት የኢትዮጵያ መንግስትና TPLF በደቡብ አፍሪካ ፕሪቶሪያ ጥቅምት 24 የተፈራረሙት የተኩስ አቁም ስምምነት አለ። ስምምነቱ በርካታ ጉዳዮችን ያቀፈ ነው እንደምታስታውሰው። ከነዚህም መካከል አንዱ የቀድሞ ተዋጊዎች ትጥቅ እንዲፈቱ በማድረግ እነሱም ወደ አንድ ማዕከል በማሰባሰብ ማለትም mobilize በማድረግ እና መልሶ በህብረተሰብ መካከል እንዲቀላቀሉ፣ እንዲቋቋሙ የማድረግ ስራ መሰራት አለበት። ይሄ ስራ በብዙ መንገድ የሰላም ስምምነቱ ተፈጻሚነት ጋር የተያያዘ የሰላም ስምምነቱ አንዱ component ወይም አንዱ አካል የሆነ ጉዳይ ነው። ምክንያቱም በርካታ ቁጥር ያለው ትጥቅ የፈታ ሰራዊት በስርዓቱ መልሰህ ካላቋቋምከው በስተቀር ለጸጥታም ለሁሉም ነገር በርካታ የሆኑ ዜጎችም ደግሞ ህይወታቸውን ወደ ሰላማዊ ህይወት እንዲመሩ ማድረግ ያስፈልጋል እና ይሄን ስራ እንዲሰራ የተቋቋመ ኮሚሽን ነው። በዋናነት የትጥቅ ማስፈታት ስራ በአገር መከላከያ ሰራዊት፣ በአገር መከላከያ ሚኒስቴር የሚሰራ፣ አፈጻጸሙን የሚከታተል የአፍሪካ የ monitoring ና evaluation፣ monitoring ና verification እና compliance ቡድን አለ። እነሱ ባሉበት ትጥቅ ሰራዊቱ እንዲፈታ ይደረጋል። በስምምነቱ መሰረት ትጥቅ ከተፈታ በኋላ እነዚህ ሰራዊት መበተን የለባቸውም፣ ወደ አንድ ማዕከል መሰባሰብ አለባቸው። ይሄ demobilization የምንለው ነው። ሶስተኛው ደግሞ መልሶ ማቋቋም ያስፈልጋል እና ይሄን ስራ ለመስራት ከዚህ ቀደምም በሀገራችንም ልምዶች አሉ። ከዚህ ቀደም ሁለት በእንግሊዝኛው እንግዲህ ይሄ disarmament፣ demobilization እና reintegration የሚባለው DDR በሚል ይጠራል እና በምህጻረ ቃል ሁለት ሰርተናል እንደ ኢትዮጵያ። ስለዚህ ሶስተኛው መሆኑ ነው እና ብዙ ሀገሮችም ከዚህ በፊት ተመሳሳይ ፕሮግራም የሰሩ ሀገሮች DDR የሚሰራ ተቋም ያቋቁማሉ። ስለዚህ በዋናነት የኛ ኮሚሽኑ ዋና ስራ ትጥቅ የፈቱ የሰራዊት አባላትን demobilize የማድረግ ስራ ወይም ወደ አንድ ማዕከል የማሰባሰብ ስራ፣ ከዛ በኋላ በማዕከል የሚሰሩ ስራዎች አሉ፣ እሱን እገልጻለሁ። ግን ከዛ በኋላ እነሱን መልሶ ወደ ህብረተሰቡ ውስጥ የማስገባት ስራ አለ። በዋናነት እነዚህን ሁለት ስራዎች ለማሳካት ነው። ይህን ስናደርግ ትልቁ ተልእኮና ዓላማ የሚሆነው አንዱ የቀድሞ ሰራዊት አባላት demobilize ከተደረጉ በኋላ፣ በማዕከል የሚሰሩ ስራዎች ከተሰሩ በኋላ ወደ ህብረተሰቡ ተቀላቅሎ ሰላማዊ ህይወት እንዲመሩ ማድረግ ያስፈልጋል። ሰላማዊ ህይወት መምራት ብቻውን በቂ አይደለም፣ መቋቋምም አለባቸው። በጦርነት ጊዜ ያው ትጥቅ ትግል ውስጥ ስለነበሩ ለዕለታዊ ለቤተሰብም ለራሳቸውም የሚሆን ኑሮ ላይ አልነበሩም እና እነሱን አቋቁመው ወደ ምርታማ ወደ ሰላማዊ ህይወት እንዲመሩ የማድረግ ስራ መስራት አለብንና ይሄ አንደኛውና ትልቁ ተልእኮ ይሄ ነው። ይሄ ለማድረግ ሂደቶች አሉ። እንግዲህ ወደ አንድ ማዕከል ማሰባሰብ ያስፈልጋል። ካሰባሰብን በኋላ ከነሱ ጋር ውይይት ማድረግ፣ ከዛ በፊት በነገራችን ላይ ሰፊ መረጃ ማሰባሰብ ያስፈልጋል። መረጃ ካሰባሰብን በኋላ መረጃው ይተነተንና በዛ መረጃ መሰረት ቀጥሎ የምንጠይቀው በምን ሁኔታ ላይ እንድናቋቁም እንደሚፈልጉ ፍላጎታቸውን ማወቅ እንፈልጋለን። እኛ ዝም ብለን ተነስተን ወደ ግብርና ሂድ፣ ወደ ንግድ ሂድ፣ ወደዚህ ሂድ ማለት አንፈልግም። ብናደርግም ውጤታማ አይሆንም እና በአብዛኛው ወደ ነበሩበት ሁኔታ እንዲመለሱ ይጠበቃል። ግን ወዴት መሄድ እንደሚፈልጉ፣ እንዴት መቋቋም እንደሚፈልጉ፣ ራሳቸውን በምን ማስተዳደር እንደሚፈልጉ እንጠይቃቸዋለን። ያንን እናደርግና የተወሰነ የስልጠና የ reorientation ስራዎች እንሰራለን። ይሄ በጣም አስፈላጊ የሚሆንበት ምክንያት አለ። እንደምታስታውሰው በእኔም ሰዎች መሳሪያ አንስተው ወደ ጦርነት እንዲገቡ የተደረገ ቅስቀሳ አለ፣ የተነገራቸው አለ። ስለዚህ እያንዳንዱ ዓላማ ወይንም ለጦርነት ምክንያት ብሎ የያዘው ነገር ስላለ አሁን ያው ያ ጦርነት አብቅቷል። ጦርነቱ እንዲያበቃ የተደረገው በተኩስ አቁም ስምምነቱ ነው። ስለዚህ የተኩስ አቁም ስምምነት ተፈርሟል። እናንተ ቀጥላችሁ አሁን ወደ ሰላማዊ ህይወት፣ ወደ ሰላማዊ ኑሮ፣ ወደ ምርታማ ኑሮ መግባት መቻል አለባችሁ። ለዚህም የሚሆን ድጋፍ መንግስት ተቋም አቋቁሞ ይሰጣችኋል የሚል ውይይት ያስፈልጋል። ምክንያቱም ይህን ሳናስረዳ ዝም ብላችሁ ሂዱና ብለን የተወሰነ ድጋፍ ሰጥተን መላክ የለብንም። እሱ አንድ ነገር ሆኖ ግን እዛው እንዳለ መስራት አለብን ብለን የምናስባቸው ውይይትም ያስፈልጋል። ምክንያቱም ብዙ ጊዜ ጦርነት አካሂደናል እዚህ ሀገር። የባለፈው 2 ዓመት ብዙ ጉዳት አድርሷል። ከአሁን በኋላ አገራችን ከጦርነት አዙሪት ውስጥ መውጣት መቻል አለብን። ከግጭት መውጣት መቻል አለብን። ማንኛውም አይነት የፖለቲካ ይሁን ማንኛውም አይነት ችግሮችን በውይይት የመፍታት ባህል ማዳበር መቻል አለብን። ስለዚህ cause አለ ተብሎ፣ ምክንያት አለ ተብሎ ሲደረግ ማንም ሰው cause ኡን በደንብ ማወቅ ያስፈልጋል። ይሄን በውይይት መፍታት አንችልም። ለምንድን ነው መሳሪያ ማንሳት የሚያስፈልገው? ለምንድን ነው ጠመንጃ መያዝ የሚያስፈልገው? ለምን በግጭት በጦርነት ችግሮቻችን እንፈታለን የሚል ይሄ አስተሳሰብ እንዲቀየር እንፈልጋለን እና በዚህ ዙሪያ ላይ የተወሰኑ ውይይቶች እናደርጋለን ብለን እናስባለን። መልሰን ስናቋቁም አንዳንድ ሰው የክህሎት ስልጠና ሊያስፈልገው ይችላል። ስለዚህ vocational training ም ለመስጠት እናስባለን። ይሄ በስፋት እንኳን እንደየፍላጎቱ እንሰጣለን ብለን እናስባለን። ከዛ ያው በመረጡትና አቅም በፈቀደው መጠን ወደሚቋቋሙበት ስራ እንወስዳቸዋለን ማለት ነው። ይሄ አንደኛው እና ትልቁ ስራችን ይሄ ነው። ይሄን ካደረግን በኋላ ሁለተኛውና ትልቁ የኮሚሽኑ ዓላማ እነዚህ ሰዎች የግል ህይወት መመስረት፣ ምርታማ ህይወት፣ የቤተሰብ ህይወት ብቻ ሳይሆን ለአገራችን ሰላም፣ ለክልሉ ሰላም፣ በአጠቃላይ ለዲሞክራሲያዊ ስርዓት ግንባታ፣ ለአገር ልማት አስተዋጽኦ የሚያበረክቱ ዜጎች እንዲሆኑ ማድረግ ይኖርብናል። ይሄም በሂደት በሚደረጉ ውይይቶች ይሄ አስተሳሰብ እንዲጎለብት ማድረግ ያስፈልጋል። ሶስተኛውና ትልቁ ስራችን የሚሆነው ይሄን ለማድረግ የሚያስችል ስርዓት እንዲኖር ያስፈልጋል። ዝም ብለህ ያለ ስርዓት ያለ ተቋም ይህን ስራ መስራት ስለማይቻል ለመንግስትም የፖሊሲ advice ተስፋ አደርጋለሁ። እንዲያው ካሁን በኋላ በሀገራችን ጦርነት ተካሂዶ እንደገና የቀድሞ ተዋጊዎች እያለን ይሄ አዙሪት ይሰበራል ብዬ ተስፋ አደርጋለሁ። ግን ለመንግስትም የፖሊሲ advice እንሰጣለን። ከዚህ ላይ የምንወስደውን ትምህርት እንቀምራለን። በአጠቃላይ የኢትዮጵያን ወደ ብልጽግና ጎዳና ውስጥ ገብተን ለምንሰራው ስራ አጋዥ ኃይል እንዲሆኑ፣ የዲሞክራሲ ስርዓት እንዲገነባ አጋዥ ኃይል እንዲሆኑ፣ በአጠቃላይ በኢትዮጵያ transformation በጎ አስተዋጽኦ አዎንታዊ የሆነ ሚና ያላቸው ዜጎች እንዲሆኑ የማድረግ ስራ እንዲሰራ ነው ኮሚሽኑ የተቋቋመውና ዋናው ተልዕኳችን ይሄ ነው። በዚህ ውስጥ ግን ቅድም እንዳልኩት በጣም በዝርዝር የሚሰሩ ስራዎች አሉ። የራሱ ሂደት አለው። በጣም sensitive ም ወሰብሰብ ያለ ነገር ነው እና ይሄ ተልዕኮ ነው ኮሚሽኑ የተሰጠው ለማለት ነው።
እንደው ያው ሲያነሱም አስቀድመው ሰፋ ባለመልኩ ያው ያነሱልኝ ነገር እንዳለ ሆኖ ከፕሪቶሪያው የሰላም ስምምነት መነሻ በማድረግ ነው የተቋቋመ ኮሚሽኑ እና ያንን ተፈጻሚ ከማድረግ አንጻር ተስፋው ምን ይመስላል? እሷንም ቢያነሱልኝ።
እንግዲህ የፕሪቶሪያ ስምምነት በርካታ ነገሮችን ይዟል። ይሄኛው ቅድም እንዳልኩት አንዱ ነው። አሁን ሰሞኑን ለምሳሌ ያየናቸው ነገሮች አሉ። የዛ ስምምነት አካል ሆኖ የተፈጸሙ በጣም በጎ እና ትልቅ እርምጃ ተብሎ የሚወሰደው በትግራይ ጊዜያዊ የሽግግር መንግስት መስተዳድር ማቋቋም አንዱ የስምምነቱ አካል ነው።
ስለዚህ ይሄ ረጅም ጊዜ ወስዷል። ከተጠበቀው ጊዜ በላይ ወስዷል። ምክንያቱ ይታወቃል። የማይጠበቅም አልነበረም። ፖለቲካ issue ስለሆነ ጊዜ ወስዶ ተወያይቶ መጨረሻ ላይ መግባባት ላይ ተደርሶ የሽግግር አስተዳደር እንዲቋቋም ተደርጓል። አመራርም ተሰይሞለታል። ይሄ አንዱ እና በጣም የሰላም ስምምነቱ ምናልባት አንኳር ብለን የምንወስደው ብለን የምናየው ነው እና ይሄ አንድ ትልቅ እርምጃ ነው። እንዳልኩት ባልነው ጊዜ ውስጥ በተሰጠው በስምምነቱ በተቀመጠው የጊዜ ገደብ አላለቀም፣ ግን የማይጠበቅ ነገር ነው ብዬ አልወስድም ካለው ውስብስብ ሁኔታ አኳያ። የብሔራዊ ተሃድሶ ኮሚሽን የስምምነቱ አካል ነው። ይሄም ደግሞ የ DDR ፕሮግራሙ ነው። ትግራይ essential የሚባሉ ወይም መሰረታዊ አገልግሎቶች መስጠት ተጀምሯል። እንደምታውቀው ሰብአዊ እርዳታው ምኑ ምኑ፣ የሽግግር ጊዜ ፍትህ ደግሞ ፖሊሲ እየተሰራ ነው ያለው። እነዚህና እነዚህ የመሳሰሉ በአጠቃላይ ከጦርነቱ በኋላ በጦርነቱ ደግሞ የደረሰብን ጉዳት አለ። የሰው ሕይወት መጥፋቱ አንድ ነገር ሆኖ በሌላ በኩል በርካታ የ physical መሰረተ ልማቶች ወድመዋል። በርካታ የማህበራዊና ኢኮኖሚያዊ ተቋሞቻችን ወይም መሰረተ ልማቶቻችን ፈርሷል። ይህን መልሶ የመገንባት ስራ ደግሞ በትልቁ በአገር ደረጃ እየተሰራ ነው ያለው። ስለዚህ የሰላም ስምምነቱ ተፈጻሚ እንዲሆን ከማድረግ አኳያ በመንግስት በኩል እንደዚሁም በክልሉ well የማወራው በነገራችን ላይ አሁን ዝም ብዬ የሰላም ስምምነት ስለተባለ ነው እንጂ በነገራችን ላይ የእኛ ተልእኮ የትግራይ ወይንም የሰሜን ብቻ አይደለም እና እሱን ኋላ እገልጻለሁ። ስለዚህ የሰላም ስምምነቱ በተቻለ መጠን ሁሉም በፍጥነት እንዲያልቅ ፍላጎት አለን። ግን ያው በፈለግነው ፍጥነት መሄድ ያልቻልንባቸው አንዳንድ ነገሮች ቢኖሩም ግን የሰላም ስምምነቱ አፈጻጸም ከሞላ ጎደል ጥሩ ሁኔታ ላይ ብሎ መውሰድ ይቻላል። I think በተለይ ደግሞ ሰሞኑን የተደረሰባቸው ስምምነቶችና የተደረሱ ክንውኖች የሰላም ስምምነቱ አንኳር አካላት ስለሆኑ I think የሰላም ስምምነቱን ወይም የተኩስ አቁም ስምምነቱን ከመፈጸም አኳያ ረዥም ርቀት እንድንሄድ ያደረገ ነው ብዬ አስባለሁ።
ወደ ኮሚሽኑ ልመለስና ከተቋቋመ እድሜው አጭር ቢሆንም እስካሁን በምን ሂደቶች ውስጥ አልፏል? ምን ምን ተግባራትን ፈጽሟል?
ኮሚሽኑ በነገራችን ላይ ብሔራዊ ነው። ብሔራዊ እንዲሆን የተደረገበት ዋናው ምክንያት ምንም እንኳን የሰላም ስምምነቱ ከህወሓት ጋር የተደረገ ቢሆን ጦርነቱ ያው አማራ ክልልን ጎድቷል፣ አፋርን ጎድቷል። ስለዚህ በአፋርም በአማራ ክልልም ትጥቅ አንስቶ ያው የተዋጉ አሉ። ስለዚህ እነሱም ትጥቃቸውን ሲፈቱ ልክ እንደ ሌሎቹ እናቋቁማለን። ሁለተኛ ሌሎች ክልሎች አሉ። ቀደም ሲል የሰላም ስምምነት ከየክልሉ ጋር መስርቶ ትጥቃቸውን የፈቱ የቀድሞ ተዋጊዎች አሉ። አንዱ ቤንሻንጉል ነው ለምሳሌ እና ጉሙዝ፣ ጋምቤላ አለ። ደቡብ ቁጥሩ እንደ ሌሎቹ ብዙ ባይሆንም ግን ደቡብም አለ። ሌላ ኦሮሚያ ነው እንግዲህ ምንም እንኳን የትጥቅ ትግሉ ሁኔታ ወይም የ insurgency ሁኔታ ያልቆመ ቢሆንም የክልሉ መንግስት ለሰላም ማንኛውም አይነት ችግር በውይይት እንድንፈታ ብሎ ለሸኔ ጥሪ እንዳቀረበ እናውቃለን። ስለዚህ ተስፋ የምናደርገው በኦሮሚያም ያለው ልዩነት በትጥቅ ሳይሆን በውጊያ ሳይሆን ቁጭ ብሎ በመወያየት እንደሚፈታ የክልሉ መንግስት ያደረገውን ጥሪ በመቀበል ይሄ አካል ወደ ውይይት መጥቶ እዛም ላይ ስምምነት ከተደረሰ የትጥቅ ማስፈታቱ ስራ ተሰርቶ እዛም ተመሳሳይ የማቋቋም ስራ እንሰራለን። ስለዚህ የኮሚሽኑ ዓላማ ይህን ሁሉ ታሳቢ ያደረገ ነው። ይህን ለማድረግ ግምቶች ይዘን ከአንዳንድ ክልሎችም ከመከላከያም የያዝነው ግምት ይዘን እየሰራ ነው ያለነው። ቁጥሩ ከፍተኛ ነው። አገራችን ቀደም ሲል ከተሰሩት ጋር ስናነጻጽርም የሌሎች ሀገሮችን ተሞክሮ ስንመለከት ለማቋቋም የምናስበው የቀድሞ ተዋጊ ቁጥር ቀላል አይደለም። ወደ ከ250 ሺህ አንዳንዶቹ እስከ 300 ሺህ ሊደርስ ይችላል ይላል። ትክክለኛ መረጃ ማወቅ የምንችለው ያው ቅድም ያልኩትን መረጃ ስናሰባስብ ነው። ለማንኛውም ኮሚሽኑን ከተቋቋመ እንዳልከው ወደ ጥያቄው ለመሄድ አጭር ጊዜ ነው።
ምናልባት በይፋ በሚኒስትሮች ምክር ቤት ደንብ የተቋቋመው ህዳር ውስጥ ነው። ግን ለኮሚሽኑ ኃላፊ የተመደበው ደግሞ ታህሳስ ውስጥ፣ ታህሳስ 28 ላይ ነው እኔ የተሾምኩት። ከዛ በኋላ ምክትሎች እስከሚሾሙ ድረስ ምክክር ይጠይቃል እና አዲስ ተቋም የማቋቋም ስራ ነው እየሰራን ያለ ነው። I think በዚህ አጭር ጊዜ ውስጥ ብዙ ስራዎች ሰርተናል። አንደኛ ተቋሙን እንደ ተቋም ለማደራጀት ከተለያዩ ተቋማት ባለሙያዎችን ሰብስቤ even በቅርቡ የምክትል ኮሚሽነሮች እስከሚሾሙ ድረስ ከባለሙያዎች ጋር ከመከላከያ፣ ከገንዘብ ሚኒስቴር፣ ከሲቪል ሰርቪስ ኮሚሽን፣ ከሰላም ሚኒስቴር፣ ከትምህርት ሚኒስቴር፣ ከጤና ሚኒስቴር፣ ከስራና ክህሎት፣ ከሴቶችና ማህበራዊ የተውጣጡ team ይዘን ተቋሙን የማደራጀት ስራ ስንሰራ ቆይተናል። ሁለተኛ ለተቋሙ የሚያስፈልግ ጊዜያዊ በጀት አዘጋጅተን እንዲፈቀድ አድርገናል። ሶስተኛ ለተቋሙ የሚያስፈልግ ቢሮ ፈልገን አግኝተን አሁን በቅርቡ እንወጣለን። እንደምታየው አሁን በጊዜያዊ በሰላም ሚኒስቴር መስሪያ ቤት ስር ሆኜ እየሰራ ነው ያለው። ምክንያቱም ተጠሪነቱ ለሰላም ሚኒስቴር ሆኖ እነዛ ቅድም የጠራኋቸው ወደ ስድስት ሰባት የሚጠጉ መስሪያ ቤቶች የ council የሚባል አለ፣ ቦርድ ሳይሆን council አለ። የ council ኡ አባላት ናቸው። ስለዚህ ይሄን አድርገናል። ከሁሉ በላይ ግን ለመልሶ ማቋቋም ስራ የሚያስፈልግ በጣም ከፍተኛ ሀብት ያስፈልጋል። ለዛ የሚያስፈልግ በእንግሊዝኛ National Demobilization and Reintegration Program የሚባል አለ። ያ ቀዳሚ ስራ መሆን ነበረበት። እሱን ከኛ የቴክኒክ ኮሚቴ ጋር እንደዚሁም ደግሞ UNDP ደግፎን፣ UNDP የሌሎች ሀገሮችን ልምድ ይዞልን ነው የመጣው። የራሳችንም ልምድ አለ የኢትዮጵያ እንዳልኩ። ስለዚህ ያ ፕሮግራም ረቂቅ ሰርተናል። Council ኡ ሁለት ሶስት ጊዜ ስብሰባ አድርጓል። እስካሁን ድረስ በሰራናቸው ስራዎች ላይ አቅጣጫ እየሰጠ ነው ያለው። ሌላው የቀድሞ ሰራዊት አባላት ቅድም የነገርኩ መረጃ ለማሰባሰብ የሚያስችል ቅጽ አዘጋጅተናል። ቅጹ እንደው ዝም ብሎ ትንሽ ነገር አድርጎ ሰው እንዳይመለከተው እና ብዙ መረጃ የሚሰበሰብበት ስለሆነ እሱም በተቻለ መጠን friendly የሆነ ሶፍትዌር ከ UNDP እያገኘን ነው ያለ ነው። በሱ ላይ መዝግበን በዛ መሰረት የማቋቋም ስራ እንድንሰራ እና ይህን እየሰራን ያለ ነው። ትልቁ ተግዳሮት የሆነው የሰው ኃይል ማሰባሰብ ነው። ምክንያቱም ይሄ ስራ ጊዜ የሚሰጥ አይደለም። ታስታውስ እንደሆነ ከ2 ሳምንት በፊት መቀለ ነበር። እዛ የሄድን ጊዜ እዛ የነበረው expectation ኑ በጣም ከፍተኛ ነው። ቶሎ demobilize ማድረግ ይፈልጋል። ቶሎ ወደ community መሄድ ይፈልጋሉ። ቶሎ መቋቋም ይፈልጋሉ። ስለዚህ የሰው ኃይል ያስፈልጋል። የሰው ኃይል ደግሞ ልምድ ያለው ሰው ኃይል ካልሆነ፣ ይሄ ለ2 ዓመት የተቋቋመ ኮሚሽን ስለሆነ በዚህ አጭር ጊዜ ውስጥ ይህን ስራ ሰርቶ እንዲጨርስ ካስፈለገ ደግሞ ብቃት ያለው የሰው ኃይል ማሰባሰብ ያስፈልጋል። ልምድ ያለው የሰው ኃይል፣ committed የሆነ የሰው ኃይል ማሰባሰብ ያስፈልጋል። ሄደ አብሮ ለመስራት የምታስባቸው ሰዎች ቅድም የነገርኩ አይነት profile ያላቸው ናቸው። አንዳንዱ ከዩኒቨርሲቲ የመጣ ነው፣ አንዳንዱ አስተማሪ ነው፣ አንዳንዱ የመንግስት ሰራተኛ ነው፣ አንዳንዱ አርሶ አደር ነው፣ አንዳንዱ የተጎዳ አለ፣ በጦርነቱ ሂደት ቤተሰቡ የተጎዳ አለ። ስለዚህ psychologically traumatized የሆኑ ሰዎች ሁሉ ሊያጋጥሙ ይችላሉ። ይሄን በትዕግስት፣ ይሄን በጥበብ አብሮ ሰርቶ የተሳካ ስራ መስራት ያስፈልጋል። በእርግጥ የእኛ ስራ በዋናነት ማስተባበር ነው፣ ይሄን እንዳልኩ። ስለዚህ እስካሁን የሰራናቸው ጉልህ ስራዎች እነዚህ ናቸው። እነዚህ ስራዎች I think ተስፈንጥረን ወደሚቀጥለው ምዕራፍ ለመሸጋገር አስፈላጊም ናቸው። ከዛ አኳያ I think በአጭር ጊዜ ውስጥ ጥሩ ስራ ሰርተናል ብለን እናስባለን።
የግልጽነት ጥያቄ አሁን ካነሱት ጋር ተያይዞ ምናልባት ያው በዋነኛነት የፕሪቶሪያው የሰላም ስምምነት አካል ተደርጎ ነው ኮሚሽን የተቋቋመው። ግን ከዛ በፊት የነበሩ የቀድሞ ተዋጊዎችን ያካትታል ማለት ያው ሀገራችን እርስዎ የሚያነሱት ብዙ የጦርነት እንትኖች ውስጥ አልፈናል።
አዎ፣ እሱ በጣም important ነው። ምክንያቱም መጀመሪያ ኮሚሽኑ ለማቋቋም ሀሳቡ ስነሳ ያው እንዳልኩ መነሻችን የፕሪቶሪያ ስምምነት ስለሆነ የሰሜኑን የኢትዮጵያ አካባቢ ላይ የተመሰረተ ነበር ሀሳቡ የቀረበው እንደሰማሁት እንግዲህ። እና Council ከሄደ በኋላ፣ council ውይይት ካደረጉ በኋላ እንዴ ለምን አንደኛ ኮሚሽን ካቋቋምን፣ ሁለተኛ ይሄ ትልቅ ሀገራዊ ፕሮግራም መስራት ካለብን ሁሉንም ክልሎች ይሄ ጉዳይ የሚመለከታቸው ወይንም የቀድሞ ተዋጊዎች ያሉባቸው ወደፊትም ይኖራሉ ብለን anticipate የምናደርጋቸውን በሙሉ ማካተት አለበት ተብሎ mandate ኡ ሰፋ። መነሻው የፕሪቶሪያ ስምምነት ቢሆንም ግን የኮሚሽኑ mandate አገራዊ እንዲሆን፣ ብሔራዊ እንዲሆን ተደርጓልና ከዛ አኳያ ሁሉም እንደዚህ አይነት የቀድሞ ተዋጊዎች ያሉባቸው ወደፊት ይኖራሉ ብለን የምንገምታቸውን ያካትታልና scope ኣችን ብሔራዊ ነው። በነገራችን ላይ ማንም ሰው ተነስቶ የቀድሞ ተዋጊ ነኝ ሊል አይችልም። በእንግሊዝኛ eligibility criteria ወይም አግባብነት መመዘኛዎች አሉ። በትክክል ደንቡ ላይ የተቀመጠ መመዘኛ መውጣት አለበት። የቀድሞ ተዋጊ ማን ነው የሚለውን በደንብ ብያኔ መስጠት መቻል አለብን። አንዱ ትጥቅ አንስቶ ከተደራጀ አካል ጋር ያው ታጥቆ የተዋጋ መሆኑን ማረጋገጥ ያስፈልጋል። የ disarmament ስራው ይሄ አንደኛው የመረጃ ምንጫችን ይሆናል ማለት ነው። እና ስለዚህ የብሔራዊ ተሃድሶ ኮሚሽን ተልዕኮ አገራዊ፣ ሁሉንም ክልሎች፣ ሁሉንም አካባቢዎች፣ ሁሉንም የቀድሞ ተዋጊዎች የሚመለከት ነው የሚል I think። ምክንያቱም አንዱ ብዙ ሰው መቀሌ ደርሰን ስንመለስ በቃ ትግራይ ብቻ የሚመለከት አድርጎ የተመለከተ ያለ፣ በመቀሌ የፎረም ላይ ከሁሉም ክልሎች ማለት ጉዳዩ ከሚመለከታቸው ክፍሎች ሰው እንዲሳተፍ አድርገናል፣ አገራዊ መሆኑንም ለማሳየት። ሁለተኛው የእኛ ስራ የቀድሞ ተዋጊዎችን፣ አንዱ ሌላ ግንዛቤ ችግር ያለበት ተሃድሶ ሲባል ሁሉንም የተሃድሶ ስራ ወይንም ሁሉንም መልሶ የማቋቋም ስራ እኛ እንደምንሰራ ተደርጎ ነው የሚታሰበው፣ ወይም ልክ አይደለም። ከሌሎች ጋር ቅንጅት አለን፣ ከሌሎች ጋር እንናበባለን። በአገር ደረጃ ላይ የሚደረጉ የቅንጅት ስራዎች አሉ። ግን የእኛ ተልእኮ በዋናነት ትኩረት የሚያደርገው የቀድሞ ተዋጊዎችን ነው። ይሄ በሀገራዊ የ coordination mechanism ወይ interministerial task force ይኖረናል እና እየተናበብን የጥረታችንን እዛም እዚህም duplicate ማድረግ የለብንም። ምክንያቱም ጊዜ ያባክናል፣ ሀብት ያባክናል እና ይሄ እንዳይሆን እየተናበብን እንሰራለን ብለን ነው የምንሰራው እና ሀገራዊ ነው የኮሚሽናችን ተልእኮ።
አመሰግናለሁ። የመጨረሻ ላድርገውና ምናልባት ከተለያዩ አካላት እንግዲህ ብዙ የሚጠበቅ ነገር አለና ነው በተለይ ከ community ጋር ከማህበረሰቡ ጋር በጣም መሰራት አለበት የሚልን ሀሳብ አንስተዋል። ከዚህ አንጻር ምን ይጠበቃል የሚለውንና እንደ መልእክት የሚያስተላልፉት ነገር?
ከማህበረሰቡ ቢሆን ከሌሎች አካላት የምንጠብቀው ይህ ስራ በዋናነት እንግዲህ ማየት ያለብን DDR ን ነጥለን አይደለም። ከአጠቃላይ ከሰላም ስምምነቱ አኳያ ማየት ያስፈልጋል። የሰላም ስምምነቱ ለእኛ ያስፈልጋል፣ እንደ ሀገር ያስፈልጋል፣ እንደ ህዝብ እንፈልገዋለን። ያለፈው 2 ዓመት ለኢትዮጵያ በጣም አስቸጋሪ ጊዜ ነበረ። ስለዚህ አሁን እድሉ አለን። ያለፈውን ጉዳት አካክሰን ያለፈውን ቁስል ጠግነን ወደፊት መጓዝ መቻል አለብን። አገር መቀጠል መቻል አለባት። ህዝብ መቀጠል መቻል አለበት። ህይወታችን፣ ኑሯችን መቀጠል መቻል አለበት። ስለዚህ የሰላም ስምምነቱ በአጠቃላይና የመልሶ ማቋቋም ስራ ደግሞ በተለይ እንዲሳካ ከማድረግ አኳያ ሁሉም የህብረተሰብ ክፍል የመልሶ ማቋቋም ስራ ዝም ብሎ እንደው ገንዘብ የሚፈስበት፣ ገንዘብ እንደ ልብ የውጭ ኃይል አለ፣ የውጭ ድጋፍ አለ ስለተባለ ይሄም expectation ትክክል አይደለም እና በአቅም ነው ሁሉም የሚሰራው። ያየናቸው የ DDR ስራዎች አገራዊ አቅምን ግምት ያስገቡ ነው፣ የሚገኘው resource ም ቢሆን እንደዚሁ። ስለዚህ ሁላችንም የድርሻችንን እንወጣ፣ ሁላችንም የራሳችን አስተዋጽኦ እናበርክት። በነገራችን ላይ የእኛ የሁለቱ DDR ኦችም ቢሆኑ ምናልባት አሁን ኮሎምቢያ ነው ትንሽ ለየት ያለ ካልሆነ በስተቀር፣ በሀገር አቅም ብቻ ተሰርቶ የሚባለው ካልሆነ በስተቀር DDR ኦች የሱዳን፣ የደቡብ ሱዳን፣ የሩዋንዳ፣ የካሜሩን፣ የእኛ የቀድሞ ሁለቱ በአብዛኛው የገንዘብ ሀብት የመጣው ከአጋሮች ነው፣ ከልማት አጋሮች ነው። በዛ ላይ የግል ሀብት እንዲሳተፉ expect ይደረጋል። DDR ፕሮግራም fail ሊያደርግ ይችላል። በእኔም ብዙዎቹም የስኬት ታሪክ የላቸው። ብዙ ምክንያቶች አሉ። አንዱ ለምሳሌ ስምምነት የተፈራረሙ አካላት ስምምነቱን ካላከበሩ፣ ሁለተኛ፣ ስምምነቱ የሚፈጸም ወይም DDR የሚፈጸምበት አካባቢ በቂ ሰላምና ጸጥታ የማይኖር ከሆነ፣ ቅድም ያልኩትን expectation በደንብ አድርገህ manage ካላደረግ፣ ከቀድሞ ተዋጊዎችም ጋር ከህብረተሰቡ ጋር ጥሩ ውይይት ካላደረግ፣ ጥሩ dialogue ካላደረግ፣ ከሁሉ በላይ ግን ለ DDR ውድቀት ምክንያት የሚሆነው የሚፈለገው ሀብት በሚፈለገው ጊዜ በሚፈለገው ፍጥነት ካልተገኘ ነው። ትጥቅ አስፈትተህ demobilize አድርገህ መልሶ ማቋቋም የማትችል ከሆነ፣ ካምፕ ውስጥ የምታቆይ ከሆነ ምንድን ነው የሚሆነው? የሚመጣውን ገንዘብ በሙሉ ካምፕ በማቆየት እየቀለብክ ትጨርሳለህ ማለት ነው። ይሄ እንዳይሆን ቶሎ ብለህ demobilize አድርገህ ከዛ በኋላ ወደ መልሶ ማቋቋም ብትሄድ ኢንቨስትመንቱን ወደ actual ስራው፣ ወደ actual ፕሮግራሙ ትወስዳለህ ማለት ነው። እና ይሄን ለማድረግ እያሰብን ነው ያለነው። የእኔ መልእክትና የእኔ ጥሪ ሁሉም ኢትዮጵያውያን አንደኛ ከአሁን በኋላ ጦርነት ይብቃን። እኛ ችግሮቻችን ቁጭ ብለን በሰከነ እና በሰለጠነ መንገድ፣ ባህል አለን። እያንዳንዳችን ኢትዮጵያ የብዙ ባህል የብዙ tradition ባለቤት ነች እና በየባህሉ አለ፣ የእርቅ መንገድ አለ፣ የሽምግልና መንገድ አለ፣ የውይይት መንገድ አለ። ልዩነቶቻችን ቁጭ ብለን የፖለቲካ ልዩነት ይሁን ሌላ የ ideology ይሁን የምን ይሁን ቁጭ ብለን እንወያይ። ስላልተስማማን የግድ መዋጋት የለብንም፣ መገዳደል የለብንም። ያለነው 21ኛው ክፍለ ዘመን ነው። ስለዚህ አስተሳሰባችን ዙሪያ ላይ በሀሳብ መለያየት ማለት ያው ጠላትነትም አይደለም። ይሄ ብዙ ጊዜ ተነስቷል። ስለዚህ የአንድ ሀገር ህዝቦች ነን፣ ወንድማማቾች ነን፣ እህትማማቾች ነን፣ አንድ ቤተሰብ ነን እንደ ኢትዮጵያ። ግን diversity ያችን ደግሞ በአግባቡ manage እናድርግ፣ በመከባበር manage እናድርግ፣ በመቻቻል manage እናድርግ። ታሪካችን፣ ስልጣኔያችን ትልቅ ነው እንደምታውቀው፣ ትልቅም ህዝብ ነው አፍሪካ ውስጥ። ስለዚህ ትልቅም ቦታ ያለን እና ከኛ ጋር የሚመጣጠን ስራ መስራት አለብን እና ከባህላችን፣ ከታሪካችን፣ ከኛ ከሀገራችን ታሪካዊ ሁኔታ ጋር የሚመጣጠን ስራ። ስለዚህ I think ሀገራዊ ውይይት ጀምረናል፣ ምክክር ጀምረናል። ጥሩ ነው። በዛ ላይ በንቃት እንሳተፍ። የሚያራርቁን ሀሳቦች እንተውና የሚያቀራርቡ ላይ focus አድርገን እንስራ። ሌሎቹን ደግሞ ቀስ እያለን ተራ በተራ እያነሳን ብንነጋገር I think ጥሩ ነው ብዬ አስባለሁ። እያንዳንዱ ኢትዮጵያዊ የሰላም ስምምነቱ ተግባራዊ ይሄ ለእያንዳንዳችን ይጠቅማል። ጦርነቱ ላይ ያልተሳተፈ ሰው አለ እንደ? በመዋጮ ይሁን ጦር ሜዳ በመሄድ including ጠቅላይ ሚኒስትራችን ጦር ሜዳ ሄዷል አይደለ እንደ? ከዚህ አይነት ሁኔታ አሁን ወጥተን ሰላም አግኝተናል። ስለዚህ የሰላም ስምምነቱን በደንብ መያዝ ያስፈልጋል። አፈጻጸሙ በሂደት ተግዳሮት ሊገጥመው ይችላል። ግን ተግዳሮት ስለገጠመው ደግሞ ውድቀት አይደለም። ተወያይተን ጉድለት ያለበት እጥረት ያለበት ለይተን እሱን እየፈታን ወደፊት እንሂድ እና በዚህ ሁላችንም በቅን ልቦና በአዎንታነት በገንቢነት እንሳተፍ እላለሁ።
ከልብ ነው የማመሰግነው።
በጣም ነው የማመሰግነው።
የተወደዳችሁ ተመልካቾቻችን፣ ቆይታችን እየተከታተላችሁትን ይመስል ነበረ። ይህ ሰፋ ያለ ግንዛቤ አግኝታችኋል ብለን ተስፋ እናደርጋለን። በቀጣይ በሌላ መሰናዶ ወደ እናንተ የምንደርስ ነው የሚሆነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ከቀጣይ መሰናዶች ጋር መልካም ጊዜ።